إن المتقين في مقام أمين في جنات وعيون يلبسون من سندس واستبرق متقابلين. كذلك وزوجناهم بحور عين يدعون فيها بكل فاكهة آمنين. لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم. فضلا من ربك ذلك هو الفوز العظيم. فإنما يسرناه بلسانك لعلهم يتذكرون. فارتقب إنهم مرتقبون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن المتقين አላህን ተባረከ ወተዓላ የፈሩ፣ ያዘዛቸውን የታዘዙ፣ የከለከላቸውን የተከለከሉ፣ ዱንያ ላይ አሕዋላቸው ሁኔታቸው ይህ የነበረ ሲሞቱ ፊ መቃሚን አሚን ሰላማዊና ቀጥተኛ በሆነ መኖሪያ ውስጥ ናቸው። ጀነት ውስጥ ማን ነው አልመቃሙል አሚን? ፊ ጀናቲን አትክልቶች ውስጥ ናቸው። ወዑዩኒን የተለያዩ አይነት ምንጮች፣ ንጹህ ወንዞች፣ የማር የወተት ወንዞች ኢላ አኺሪሂ ያሉበት መኖሪያ ውስጥ ነው የሚያሳልፉት። ዘቁም የበሉ ከሚሰቃዩት በተቃራኒ የልበሱና ይለብሳሉ ሁሌም ሚን ሱንዱሲን ወፈር ያለ የሐር ጨርቅ፣ ወኢስተብረቂን ስስ የሆነ የሚያብረቀርቅ የሚያምር የሐር ጨርቅም ይለብሳሉ። ሙተቃቢሊና ከቤተሰቦቻቸው ከወዳጆቻቸው ጋር ደግሞ ፊት ለፊት የተቀጣጩ ሆነው ጀርባ አይሰጣጡም። ፊት ለፊት የተያዩ ይጫወታሉ፣ ይደሰታሉ። ውስጥ ላይ ቁርሾ ጥላቻ ስለማይኖር ጀነት ውስጥ ጀርባ መስጠት የለም፣ መኮራረፍ የለም። ከዛሊካ ነገሩ እንደዚሁ ነው እንደተነገራችሁ የእነሱ ሁኔታ ይሄን ይመስላል። ወዘወጅናሁም የግል ደስታቸው በዚህ መልኩ የተሟላ ከመሆኑም ጋር ዘወጅናሁም እናቆራኛቸዋለን ቢሑሪን ዒን ሑር ነጫጭ ከሆኑ ንጥት ካሉ ሴቶች፣ ዒን አይናማ ከሆኑ አይናቸው ከሚያምር መልከ መልካሞች ጋር እናቆራኛቸዋለን ጀነት ላይ። ለብቻው የሚኖር ጀነት ላይ ወንደላጤ ሴተላጤ አይኖርም። የድዑና አላህን የሚፈሩ ደጋግ የአላህ ባሮች ጀነት ውስጥ ሲኖሩ ያዛሉ። ፊሃ በጀነት ውስጥ ቢኩል ፋኪሀቲን ሁሉንም አይነት ፍራፍሬ ጀነት ውስጥ የሚገኝን የፍራፍሬ አይነት ያዛሉ፣ ይጠይቃሉ። አሚኒና አለማለቁ ላይ ተማማኞች ሆነው የተማመኑ ሆነው ጉዳት አያስከትልብኝም ብለው ተማምነው አያልቅም ብለው ተማምነው ሁሌ በፈለጉ ቁጥር የጀነት እሸትን ፋኪሃን ያዛሉ። ላ የዙቁና አይቀምሱም፣ ፊሃ በጀነት ውስጥ አልመውታ ሞት አይቀምሱ። ጀነት የገባ ሰው አይሞትም። ኢላ ነገር ግን አልመውተተል ኡላ የፊተኛይቱን ሞት እንጂ ዱንያ ላይ ያሉ የሞቷትን እሷን ቀምሰዋታል። ጀነት የገባ ሰው አንድ ሞት ነው ያለበት፣ እሱንም ሞቱን አልፎ ነው ዱንያ ላይ ሞቶ ተነስቶ ነው ጀነት የገባው። ሌላ ሞት የለባቸውም። ደስታ ሲሟላ ደስታን ሞት ያቋርጠዋል ተብሎ ስለሚሰጋ ከላይ ጸጋቸው ከተዘረዘረ በኋላ ግን ላ የሙቱነ ፊሃ ኢላ አልመውተተል ኡላ አይሞቱም። አንድ ሞት ነው ያለው፣ እሱን አልፈውታል። ወወቃሁም ጠብቋቸዋል አላህ ተባረከ ወተዓላ ዐዛበል ጀሒም የጀሀነምን ስቃይ አላህ ጠብቋቸዋል፣ አድኗቸዋል። ፈድለን ሚን ረቢክ ከጌታህ በሆነ ችሮታና ስጦታ።
ጀነት የገቡት ከጀሀነም ስቃይ የዳኑት በአላህ ፈድል ነው፣ በአላህ እዝነት ነው፣ በአላህ ርህራሄ ነው። በሰዎች በራሳቸው ጉልበትና ብልጠት ሳይሆን፣ በእነሱ ስራ ሳይሆን ፈድለን ሚን ረቢከ። ዛሊከ ይህ ከጀሀነም ድኖ ጀነት መግባት ሁወል ፈውዙል ዐዚም ትልቅ ስኬትና እድል ማለት ይሄ። አንድ ሰው እድለኛ ነው የሚባለው የእድለኝነት ጥጉ ከጀሀነም ድኖ ጀነት መግባት ነው። የጀነት መንገድ ደግሞ ቁርአን ነው። ያለ ቁርአን ጀነት የለም። ጀነት የፈለገ ቁርአንን ያዝ። ቁርአን ደግሞ አይከብድም። አንተ ነህ ይከብደኛል የምትለው። ፈኢነማ የሰርናሁ የጀነት መንገድ የሆነው መገሰጫ የሆነው የተቅዋን በር የሚያሳየው ቁርአንን ፈኢነማ የሰርናሁ ያገራንልህ ቢሊሳኒከ በራስህ ቋንቋ ያገራነው በግልጽ ቋንቋ ያወረድነው ለዓለሁም የተዘከሩን የተላከላቸው ህዝቦች ይገነዘቡ፣ ይገሰጹ፣ ያስተውሉ ዘንድ ነው። ከመሆኑም ጋር ግን ብዙዎቹ ሊገነዘቡ ሊገሰጹ አልቻሉም። ፈርተቂብ ጠብቅ፣ የአላህን ውሳኔ እርምጃ። አንተ አድርሰሃል፣ አስጠንቅቀሃል፣ አበስረሃል። መልስ ያልሰጡ አሉ፣ ያስተባበሉ አሉ። ፈርተቂብ ተጠባበቅ። ኢነሁም ሙርተቂቡን እነሱም ተጠባባቂዎች ናቸው። አንተ የእነሱን መጥፋት የአላህን ፍርድ የአንተን ድል አድራጊነት ተጠባበቅ። ኢነሁም ሙርተቂቡን እነሱም ደግሞ በተቃራኒው የአንተን መጥፋት እየጠበቁ ነው። የመጨረሻ ማማር ለማን እንደሚሆን ይታያል። ጠብቅ፣ እነሱም ይጠብቋል። ኢነል ሙተቂና ጌታቸውን አላህን ተባረከ ወተዓላ የሚፈሩ ፊ መቃሚን አሚን ሰላማዊ ጸጥተኛ በሆነ ስፍራ ላይ ናቸዋል። የትናንትና ደርስ መጨረሻ ላይ አላህን የማይፈሩ እምቢባዮች ሙጅሪሞች መመለሻቸው ምን እንደሚመስል አይተን ነበር። ምግባቸው ዘቁም ነው። አይሞቱም፣ አያርፉም። የበሉት ዘቁም ሆዳቸው ውስጥ እንደ ውሃ ይፈላል፣ ይንተከተካል፣ እንደ ዘይት አተላ ይሆናል። ከዚህ በተቃራኒ ደግሞ ሙተቆች አሉ፣ ጥንቁቆች። ተቅዋ ሁለት ነገርን ያካትታል በዋነኝነት። አንደኛ አላህን ፈርቶ እሱ የሚጠላውን ነገር መተው፣ ሁለተኛ አላህን ፈርቶ አላህን አክብሮ እሱን ታዞ ስሩ ያለውን መስራት። እነዚህ የተቅዋ አርካኖች መሰረቶች ናቸው። አንድ ሰው አላህን ፈራለሁ ሊል የሚችለው፣ አንድ ሰው አላህን በመፍራት ሊወሰፍ ሊገለጽ የሚችለው አላህ የከለከለውን ነገር ሲከለከል፣ አላህ ያዘዘውን ነገር ሲታዘዝ። በእነዚህ ሁለት ነገሮች ነው የተቅዋ ደረጃ የሚበላለጠው። ጭራሽ አላህን የማይፈራ ሰው አለ። ለራሱ ሰልችቶት እንጂ ወንጀል ማይተው፣ ዱንያዊ አጥር ከልሎት እንጂ የተቅዋ አጥር አጥሮ ይዞት ከልሎት ማይመለስ ሰው አለ። የሻውን ሁሉ የሚያደርግ ይሄ ቅንጣት የምታክል ተቅዋ ውስጡ ላይ የለም። በተቃራኒው የተቅዋ ጭላንጭል ያለው ሰው አለ። ትንሽ ጥሩ የሚባል ከፍ ያለ የተሟላ ተቅዋ ያላቸው ሰዎች አሉ። ነስአሉላህ አን የጅዐለና ሚንሁም። ሐላሉን እንኳ ወደ ሐራም ይወስደኛል ብለው የሚፈሩ፣ ሐላሉን የተፈቀደውን ነገር እንኳ እስከ ጥግ ሄደው የማይጠቀሙት፣ ይሄን ጨርሼ ከተጠቀምኩ ወደ ሐራም ይወስደኛል ብለው። እውነተኛ ተቂ ማለት በሱና በሐራም መሃል የሐላል አጥር የሚያጥር ነው የተባለለትን የሚተገብሩ አሉ። ሲሰሩ ከስብ ላይ ወደ ኪሳቸው የሚገባውን የሚያውቁ፣ ወደ ሆዳቸው የሚገባውን የሚያውቁ፣ የሰው ሐቅ የሚጠብቁ፣ የአላህን ሐቅ የሚያከብሩ ተቅይ ይባላል። ጀነት ለሙተቆች ነው የተዘጋጀችው። ኡዒደት ሊልሙተቂን። የጀነትን ጸጋዎች አላህ ከዘረዘረልን ካጓጓን በኋላ ስለ ጓጓህ ብቻ አታገኝም ጀነትን። ጀነት ማግኛ መንገድ ተቅዋ ነው። ኡዒደት ሊልሙተቂን አላህን ለሚፈሩ፣ ሺርክን፣ ቢድዓን፣ ከባባድ ወንጀልን፣ ጥቃቅን ወንጀልን ለተጠነቀቁ፣ አላህ ያዘዛቸውን እንዳቅማቸው ለፈጸሙ ተዘጋጅታለች ብሏል። እዚህም የእምቢባዮችን መግቢያ ከነገረን በኋላ የሙተቆችን ነግሮናል። አላህን የሚፈሩትን ነግሮናል። ትናንት መጨረሻ ላይ የተማርናቸው አንቀጾች ማንኛውም ልብ ያለው ሰው እንዲፈራ የሚያደርጉ ናቸው። ፍርሃትና ተስፋን አብረን ጎን ለጎን እንድናስኬድ ነው አላህ የሚፈልገው። አልሐሰን አልበስሪ ረሕመቱላሂ ዐለይህ ሁሌ የአላህን ረሕመት እንድትከጅል ብቻ የሚያነሳሱ የሚያደርጉ፣ የአላህን ቁጣ ቅጣት እንድትረሳ የሚያደርጉ ሰዎች ጋር ከምትሆን፣ እናም ተዘናግተህ ስለ አላህ መሃሪነት ብቻ እየሰማህ ተዘናግተህ ኖረህ ነገ ትልቁን ፍርሃት ከምትጋፈጥ እዚህ ዱንያ ላይ የአላህን ተባረከ ወተዓላ ቁጣ የአላህን ቅጣት እያስታወሱ ጠንቀቅ እንድትል ከሚያደርጉ ሰዎች ጋር ውለህ ተጠንቅቀህ ኖረህ መጨረሻ ሰላምን አማንን ብታገኝ ይሻላል ይላል። ሁለቱም መብዛት የለበትም። ስለ አላህ ቁጣም ነፍሳችን ልነግራት ይገባል። ከወንጀል እንጠነቀቃለን፣ ወደ ኸይር እንነሳሳለን። ስለ አላህ ምህረትም ረሕመትም ስጦታም ጀነትም ለነፍሳችን ልነግራት ይገባል። ይሄ የቁርአን አካሄድ ስለ አላህ ቁጣ ይናገራል። በሌላ በኩል ደግሞ ስለ ምህረቱ ይናገራል። ስለ ጀሀነም ስቃይ ይዘረዝራል። መለስ ብሎ ደግሞ ስለ ጀነት ጸጋዎች ያብራራል፣ ያበስራል። واحذر عقاب الله وارج ثوابه حتى تكون كمن له قلبان የተባለው ለዚህ واحذر عقاب الله የአላህን ቅጣት ፍራ፣ وارج ثوابه ምንዳውን ጀዛውን ጀነቱን ደግሞ ከጅል ተስፋ አድርግ፣ حتى تكون እስክትሆን ድረስ كمن له قلبان ሁለት ቀልብ እንዳለው ሁለት ልብ አላህ ሰጥቶት ተመሳሳይ በሆነ መልኩ ጀነትን የሚከጅል ጀሀነምን የሚፈራ አላህን ተባረከ ወተዓላ ይምረኛል ብሎ ተስፋ የሚያደርግ ሊቀጣኝም ይችላል ብሎ የሚፈራ አይነት ሰው ሁን ተብሎ ተስፋን ብቻ መያዝ ነፍስያ እንድትጨማለቅ ያደርጋታል። አላህ ረሕመቱ ሰፊ ነው። ይምረኛል ይቅር ይለኛል እንድንል ያደርገናል። የቅጣቱን ብርቱነት እንዘነጋለን። እዚህ ዱንያ ላይ አንድ እንቁላል የሰረቀ ሰው እጁ ይቆረጥ ያለ ጌታ አላህ አኺራ ላይ እንደፈለግ ከተጨማልቀህ ዝም ይለኛል አትበል። እዚህ ዱንያ ላይ የሰረቀ እጁ ይቆረጥ በል፣ ያመነዘረ እንደ ሁኔታው ተወግሮ ይገደል፣ ተገርፎ ለአንድ ዓመት ከሀገር ይራቅ ወይም ይታሰር ብሏል። መሰል የሆኑ ቅጣት ያለባቸው የተገደበ የተወሰነ ቅጣት ያላቸው ጥፋቶችን ያጠፋን ሰው እዚህ ዱንያ ላይ እንኳን ይቀጣ ብሏል አላህ ተባረከ። ያውም የተውበት ዕድል ከመኖሩ ጋር ተውበት አድርገህ በተውበት የሚካሳለ አይደለም ቅጣትም ያስፈልገዋል። የተውበቱ ምድር ላይ ከመኖር ጋር ይቀጣ ያለ ጌታ አላህ የተውበት በር ከተዘጋ በኋላ አኼራ ሄደ እንደሻ ሆነ ሁሉም ነገር ተከድኖ የሚያልፍ አይምሰል፣ ተገልጦ ይታያል፣ ጉዱ ይወጣል። ጌታ ተስፋን ብቻ ለነፍሳችን መናገር በተስፋ ብቻ መኖር ነፍስያችን ያጨማልቃል። እንደሻት እንድትሆን ረሕመትን ብቻ ተስፋ እንድታደርግ ያደርግ። መጥፎ ስራ እየሰሩ ዋጅብን ችላ ያሉ የአላህን ረሕመት መከጀል ሞኝነት። አላህ ሞኝ አይደለም፣ ዐዚዝ ሐኪም ጥበበኛ ነው። ማንን ማክበር ማንን መሸለም እንዳለበት ያውቃል። ማንን መቅጣት እንዳለበት ያውቃል። ማንን እስር ቤት የጀሃነም እስር ቤት መክተት እንዳለበት ያውቃል። በተቃራኒው ደግሞ ከልክ በላይ መፍራትና ሁሌ መጨነቅ፣ ስለ ቅጣቱ ስለ ቁጣው ብቻ ማሰብ ተስፋ እንዲቆርጡ ያደርጋል። ስለዚህ ሁለቱም በልክ ልባችን ውስጥ ሊኖሩ ይገባቸዋል። ይሄን ልባችን ውስጥ ለመፍጠር ነው። ይሄን ልባችን ውስጥ እንድናኖር ነው። ቁርአን ስለ ጀነት ይነግረናል፣ ያጓጓናል። ጀነት ብቻ አይደለም ያለው ጠንቀቅ በል ጀሃነምም አለ ብሎ ስለ ጀሃነም ይነግረናል። ስለ ጀሃነም ይነግረናል። እንደው እኔ ከጀሃነም አልድንም ብለን እንደው ተስፋ የመቁረጥ ዳርቻ ላይ ደጃፍ ላይ እስክንደርስ ድረስ ያስፈራራንና ከመሆኑም ጋር ግን አንድ መውጫ መንገድ አለ። إن المتقين في مقام أمين። እነዚያ እምቢባዮች፣ መናጢዎች፣ ደረቆች፣ ሙጅሪሞች መብላቸው ምግባቸው ዘቁም ነው። አናታቸው በመዶሻ ተመቶ ተበስቶ በተበሳው በአናታቸው በኩል መላኢኮች የጋለ ውሃ ያፈሱባቸዋል። የበሉት ዘቁም ሆዳቸው ውስጥ ይንተከተካል። አይሞቱም፣ አያርፉም። መላኢኮች የጎተቱ የገፈተሩ ጀሃነም መሃል ላይ ያስገቡታል። እንካ ቅመስ አንተ ኩራተኛ ይባላሉ፣ ትጠራጠርበት የነበረው ነው ይባላሉ ካለን በኋላ የሙተቆችን መግቢያ ነግሮናል። ኢነል ሙተቂነ ዱንያ ላይ ጌታቸውን የሚፈሩ አድርጉ የተባሉትን በማድረግ ተው የተባሉትን በመተው ጥንቁቅ የነበሩ ፊ መቃሚን አሚን አኼራ ላይ ሰላማዊና ጸጥተኛ በሆነ መቃም ውስጥ ናቸው። ዩእመኑ ፊህ ሚነል መኻዊፍ ምንም አይነት የፍርሃት ስሜት የስጋት ስሜት ማይሰማበት ስፍራ ፊ መቃሚን ፊ ሙቃሚን በሁለቱም ተቀርቷል። የመዲና የሻም ቃሪዎች ሙቃም ብለው ቀርተው ሙቃም ከሆነ መኖሪያ ማለት ነው። መቃም ከሆነ ደግሞ መቀመጫ ማለት ነው። ሰላማዊ በሆነ መኖሪያ ሀገር፣ ሰላማዊ በሆነ ፍርሃት ስጋት በሌለበት መቀመጫ የግል የጀነት ቤት ውስጥ ነዋሪዎች ናቸው። ሁኔታዬ ሊቀየር ይችላል፣ ይሄን ደስታ ይሄን ጸጋ ላጣው እችላለሁ ብሎ አይፈሩም። ሁሌም በደስታ ነው የሚኖሩት። ውጣ እባላለሁ፣ እባረራለሁ፣ የተሰጠኝን ጸጋ እነጠቃለሁ አይሉ። እንደዚሁ ደግሞ እንደ ዱንያ አንዳንዴ ምክንያቱ ማይታወቅ ሐሳብ፣ ጭንቀት፣ ትካዜ ወደ እነሱ ድርሻ في مقام أمين من الهم ወልሐዘን ማዘን፣ መተከዝ፣ መፍራት፣ መጨነቅ የሌለበት ሰላማዊ ሀገር ነው። ድካም የሌለበት ሀገር፣ ተንኮለኛው፣ ምቀኛው፣ ጠላቱ ሸይጣን የሌለበት ሀገር ነው። ሌሎችም ዱንያ ላይ የሰው ልጅን ደስታ ሊያደፈርሱ የሚችሉ መታመም፣ ወዳጅን ማጣት፣ የማይፈልጉት ጣጣ ውስጥ መግባት የሌለበት በሁሉም መልኩ በሁሉም አቅጣጫ ሰላም የሆነ፣ ሰላም እንጂ ማይሰማበት፣ ሰላም እንጂ ማይታይበት፣ ሰላም እንጂ ማይታሰብበት፣ ማይሰማበት ሀገር ውስጥ ናቸው፣ መኖሪያ ውስጥ ናቸው። አሚን ቢማዕና አሚን ማለት እዛ ውስጥ የሚኖር አማን የሚያገኝበት ማለት ነው። አማኑን የሚያገኘው ነዋሪው ነው፣ ግን መስደር ነው፣ እዛ ቋሚ ባህሪ ነው። ጀነት ውስጥ አማን ሰላም ግለሰቡ ራሱ ታግሎ የሚያገኘው ሳይሆን እዛ ውስጥ ያለው ህይወት በራሱ ሰላም ነው። ዱንያ ላይ ሰላም ለማግኘት ብዙ ጥረህ ነው፣ ግረህ ነው፣ ለፍተህ ነው፣ ዋጋ ከፍለህ ነው ከስጋት ነፃ ለመሆን የምትችለው። እሱም ከተቻለ ነው። በአንድ በኩል ሰላም ለማግኘት ስትጥር፣ በሌላ በኩል ሌላ ስጋት ይፈጠራል። ምክንያቱም ዱንያ ሰላም አይደለችም ራሷ። سجن المؤمن وجنة الكافر ናት። ሙእምን አርቆ ስለሚያስብ ዱንያ እስር ቤቱ ናት ለሱ። መቼ ነው ከዱንያ እስር ቤት መውጣው? ስንት ክልከላ አለ፣ ስንት ትዕዛዛት አሉ። አድርግ የተባልኩትን በአግባቡ አድርጌ፣ ተው የተባልኩትን ትቼ፣ አይኔን ሰብሬ፣ መላሴን ጠብቄ፣ ከስቤን አጥርቼ፣ ዕለታዊ ዒባዳዎቼን በአግባቡ ፈጽሜ በሰላም ይሆን ከጌታዬ ጋር የምገናኘው ፈተና ሳልወድቅ ይላል። ስለዚህ ዱንያ ለሙእምን እስር ቤት፣ እስር ቤት ውስጥ ያለ ሰው ነፃነት አይሰማም። የፈለገውን አያገኝም። ያልፈለገውን ያደርጋል። ያልፈለገውን ይመገባል። ያልፈለገው አይነት አልጋ ላይ ይተኛል። ከማይፈልገው አይነት ሰው ጋር አንድ ክፍል ውስጥ ይታጎራል፣ ይታሰራል። ዱንያ ለሙእምን እንደዚህ ናት። አማን የለም ዱንያ ላይ፣ ሰላም የለም። ከአንዱ ችግር ስትወጣ ሌላ ችግር ውስጥ ትገባለህ። ባህሪዋ ስላልሆነ لقد جبلت على كدر وأنت تريدها صفوا من الأقدار والأكدار። አንተ ዱንያ ጥርት እንድትልልህ ትፈልጋለህ። ሁሉ ነገር ሙልት እንዲልልህ ትከጅላለህ። አይሆንም። ይሄ ተፈጥሯም የደፈረሰች ናት። ሁሌ ዱንያ ላይ ሰላምን የሚፈልግ ሰው አንድ በርሜል ውስጥ፣ አንድ ባህር ውስጥ የእሳት ፍም እንደሚፈልግ ሰው ነው ተብሏል። ውሃ ውስጥ ፍም የለም፣ አታገኝም። ሀከዛ ዱንያ ላይ ጥርት ያለ ሰላም የለም፣ የደፈረሰ ነው። ዛሬ ደስታ ነው፣ ነገ ሐዘን፣ ዛሬ ማግኘት ነው፣ ነገ ማጣት፣ ዛሬ መገናኘት ነው፣ ነገ መለያየት። አኼራ ላይ ግን ይሄ የለም። إن المتقين في مقام آمن አልተባለም። في مقام أمين يأمن فيه الداخل والساكن ማለት ጀነት ራሱ አማን ነው። ከአማን ውጪ ሌላ ነገር የለም። ከሰላም ውጪ ሌላ ነገር የለም። ፍርሃትን፣ ስጋትን፣ ጭንቀትን ኋላ ከሲራጥ ማዶ ተትቶ ነው የሚመጣው። ሲራጥን ለመሻገር ያልታደለ እዛ የወደቀ ነው አማን የሚያጣው። ጀነት ገቡ ማለት አማንን አገኙ፣ አማንን ለበሱ፣ አማንን ጎረሱ፣ ከአማን ጋር ኖሩ፣ አማንን ተነፈሱ ማለት። ጀነት የገባ ሰው ብሶት አያየም። የአንድ ቦታ ተመራጭነት ትልቅ አንድ መስፈርቱ አካባቢው ሰላም መሆኑ። ምኖርበት ሀገር ደስ ይለኛል፣ ምኖርበት መንደር ደስ ይለኛል የሚለው የሰው ልጅ ሰላም ካለ ለህይወቱ፣ ለንብረቱ፣ ለክብሩ፣ ለቤተሰቡ ማይጨነቅበት ከሆነ፣ ደህንነቱ የተጠበቀ ከሆነ ምቹ መኖሪያ፣ ምቹ ሀገር ነው። ጥሩ ስራ ቢኖርበት፣ የኑሮ ውድነት ባይኖርበት፣ ጥሩ ጎረቤት እንኳ ቢኖርህ የአካባቢው ሰላም ካልተጠበቀ፣ ስትገባ ስትወጣ የምትፈራ ከሆነ፣ ሱቅ ስትሆን ለቤት መሰጋ ከሆነ፣ ቤት ስትሆን ለሱቅህ መሰጋ ከሆነ፣ ትምህርት ቤት ለሄዱ ልጆች የምትጨነቅ ከሆነ ምቹ መኖሪያ አይደለም። ስለዚህ ጀነት ላይ ትልቁ የደስታ ምንጭ ሰላም መገኘቱ፣ መብላቱ፣ መጠጣቱ፣ ልብስ መቀየሩም ከዛ በኋላ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሀገሩ ላይ ሰላም የሆነ፣ ቤቱ ሰላም የሆነለት፣ የዕለት ጉርሱ እሱ ዘንድ ያለለት ዱንያ ሙሉ በሙሉ መዳፍ ውስጥ እንዳለች ነው የሚቆጠረው ያሉት። የሰላም መሰረቱ ለደስታ ምንጩ ሰላም ነው። የዕለት ጉርስን ማግኘት፣ ጀነት ደግሞ ሁሉም በተሟላ ሁኔታ ይገኛል። في جنات وعيون إن المتقين في مقام أمين። في جنات በደል ነው ይሄ የፊተኛው። መቃም አሚን ምንድን ነው ካልክ፣ في جنات ጀናቶች ውስጥ ናቸው። የጀነት አይነቶች ጀናት አትክልቶች ማለት ተራ አትክልት አይደለም። ራሱን የቻለ የተለያየ ለመዝናናት ለመደሰት የሚያስፈልጉ ነገሮችን ያቀፈ የአትክልት ስፍራ ማለት ነው። በየአይነቱ አትክልቶች ያሉበት፣ ነፋሻማ አየር ያለው፣ ከስሩ የተለያዩ አይነት ወንዞች የሚፈሱ፣ وعيون ምንጮች ያሉበት፣ ወንዞች ያሉበት፣ جنات ጀምዕ ነው። ብዙ አትክልቶች፣ የአትክልት ስፍራዎች የተለያየ ጣዕም ያላቸው፣ የተለያየ መዓዛ ያላቸው፣ ለዓይን የሚያማምሩ፣ አንዱ ብቻ የአንዱ ዛፍ ብቻ የአትክልቱ አትክልት ውስጥ ያለው የአንዱ ዛፍ ርዝመት ብቻ 100 ዓመት ያስኬዳል። 100 ዓመት ተኬዶም ሊያልቅ አይችልም። በየጥጉ ቁጭ ብለው እዚህ ዱንያ ላይ ፈተናን በሰላም ያለፉ ይዝናናሉ። የተለያዩ ደስ የሚሉ ድምፆችን ይሰማሉ። عيون متنوعة غير منقطعة غير آسنة ማይሸት፣ መልኩ ሽታው ጣዕሙ ማይቀየር ማይቋረጥ የማር የወተት ወንጀል የሌለበትና የማያሰክር ኸምር የንጹህ ውሃ ወንዞች ይፈሳሉ። መቃም አሚን ማለት ይሄ ነው። የሚበላ አለ፣ የሚጠጣ አለ፣ መናፈሻ አለ። ጸጋው ማይቋረጥና ቋሚ ነው። መዝናኛ ስፍራ ነው። ይሄን ስታነብ በተቃራኒው መለስ ብለህ إن شجرة الزقوم طعام الأثيم የሚለውን ማየት አለ። የአንድ ነገር ጸጋነቱ የሚታወቀው ጎልቶ የሚታየው ተቃራኒውን ስታስብ ነው። ሙጅሪሞች እምቢባዮች ዘቁምን ነው የሚበሉት። ሽታው የሚከረፋ፣ ጣዕሙ የሚመር፣ እንብጡ ፍሬው የሸይጣን ጭንቅላት የሚመስል ቁርአን ባለው መሰረት ይሄን ነው የሚበሉት። ሲበሉት ደግሞ ጎሮሯቸው ላይ ተሰክቶ አልወጣ አልወርድ ይላቸዋል። በግድ የጋለ ውሃ ይጋቱበታል። እሱን ለማውረድ ለመዋጥ የሚጋቱት ውሃ የፊታቸውን ቆዳ ገሽልጦ ይጥላል። ከመሆኑም ጋር ግን በግድ ይጠጡታል። ከገባ በኋላ ደግሞ ሌላ ስቃይ ነው። كالمهل يغلي في البطون እንደ ዘይት አተላ እንደ ጋለ እንደ ቀለጠ ነሐስ ሆዳቸው ውስጥ ይንተከተካል። ይህ የሙጅሪሞች ሓልና መንደር ሁኔታ። ከዚህ በተቃራኒው في جنات وعيون የሚኖሩ ሙተቆች አሉ። በአትክልት ውስጥ በመናፈሻ ውስጥ ከዙሪያቸው ምንጮች ወደ ፈለጉበት አቅጣጫ ና ያሉት ተከትሏቸው ይፈሳል። እነዚያ ተቃጥለው እንኳ ቃጠሎ የሚያበርዱበት ጠብታ ውሃ የላቸውም እሳት እንጂ ጀዛቸው ነው ስራቸው ነው። ሙተቆች ግን عيون የወንዝ አይነቶች አሉላቸው። ወንዝ ሲባል ምንጭ ሲባል ዱንያ ላይ መቆፈር፣ መከለል፣ ቦይ መስራት ያስፈልገዋል። የአኼራው ግን تجري أنهارها تجري من غير أخدود سبحان ممسكها عن الفيضان። የጀነት አንሃሮች፣ ወንዞች፣ ምንጮች ያለ ቦይ ነው የሚፈሱት። ያለ ቦይ ሲፈስ ጎርፍ ሊነሳ ይችላል። አላህ በረሕመቱ ይዘዋል። ጎርፍ አይኖርም። በሚፈልጉት ልክ በዚህ አቅጣጫ መዝናናት ከፈለጉ ወደዚህ ና ይሉታል፣ ተከትሎ ይሄዳል። ወደዚህ ከዞሩም ወደዚህ ና ይሉታል፣ ተፈልጎ ይሄዳል፣ ተከትሎ ይሄዳል። በየአይነቱ የሚበሉት የሚጠጡት እዚህ ዱንያ ላይ ሰርተው ባሳለፉት መልካም ስራ እንደሆነ ሲነገራቸው ይበልጥ ደስ ይላቸው። ልፋቴን ድካሜን አላህ ከንቱ አላደረገብኝም ይላል። እነዚህ የጀነት ወንዞች ላይ ይታጠባሉ፣ ይጠጣሉ። እነዚያ አናታቸው መዶሻ ተፈንክቶ የጋለ ውሃ يصب من فوق رؤوسهم الحميم ከአናታቸው በላይ የጋለ ውሃ ይፈስባቸው። የት ነው ያለሁት እኔ ነገ የት ነው የምሆነው? እዚህ ሆነህ ዛሬ ለነፍሴ አሳያት፣ አስመኛት፣ ምረጪ ነፍሴ ሆይ። ጌታ አላህ አይዋሽ። إن الله لا يخلف الميعاد ቃሉን አያጥፍም። አላህ ተናግሯል። እመኑ፣ ተስተካከሉ፣ ቀጥ በሉ፣ አላህን ፍሩ፣ ጀነት ትገባላችሁ፣ የጀነት ወንዝ ላይ ትዋኛላችሁ፣ ከአንሃሮች ከምንጮች ትጠጣላችሁ፣ ትታጠባላችሁ ብሏል። እዚህ ዱንያ ላይ ስሜታችሁን ተከተሉ፣ አላህን አስቆጡ፣ ከሸይጣን ኋላ ሩጡ፣ እንደፈለጋችሁ ሁኑ። ነገ ደግሞ ዘቁምን ትበላላችሁ፣ የጋለ ውሃ ላያችሁ ላይ ይፈሳል። ምረጥ ተብሏል። ምርጫው የሰው ልጅ የራሱ ነው። ከሁለት አንዱ አይቀርም። ዛሬ እዚሁ ሆኖ የመረጠ አኼራ ላይ የፈለገውን ነገር ያገኛል። እዚህ ሆኖ የመረጠ በአላህ ፈቃድ የፈለገውን ያገኛል። ቸላ ያለ ግን እሱ ቸላ ቢል እዚያ ያለው ቤቱ ቸላ ያለው ይፈልገዋል፣ አይቀርም። እያንዳንዱ የሰው ልጅ ሁለት ቤት አለው። ካሁን ቀደም አሳልፈን ጀነት አንድ ቤት፣ ጀሀነም አንድ ቤት። እዚህ ቀጥ ካለ ከተስተካከለ የጀነት ቤቱን ይወርሳል፣ የጀሀነሙ ይዘጋል። እዚህ ከተበላሸ እንደሻው ከሆነሳ የጀነቱን የአላህ ባሪያ ይወርሰዋል፣ እሱ ወደ ጀሀነም ቤት ይሄዳል። እዚህ ሆኖ ተሰውር ማድረግ ያስፈልጋል። የልበሱና ይለብሳሉ ሚን ሱንዱሲን ወፍራም ሐር ወኢስተብረቂን ለስላሳ ስስ የሚያብረቀርቅ የሚያምር ሐርም ይለብሳሉ። ሁለቱም ሐር ነው፣ የውፍረት ደረጃው ነው። ሱንዱስ ወፈር ያለ የሐር ጨርቅ ነው። ኢስተብረቅ ለስለስ ያለ ስስ የሆነ ይበልጥ የሚያብረቀርቅ የሐር ጨርቅ ነው።
ውስጣቸው ለስላሳ የጀነት ምግቦችን በመብላት ይለሰልሳል፣ ይደሰታል። ውጫቸው ደግሞ ለስላሳ የሆኑ የሐር ጨርቆችን በመልበስ ከዱንያዊ አይነት አለመመቸቶች፣ ከልክ ያለፈ ሙቀት አሊያ ደግሞ ቅዝቃዜ አያሰቃያቸው። እዚህ ዱንያ ላይ ከአላህ ሕግ ጋር ተስማሚ ነበሩ፣ አብረው ይሄዱ ነበር። አላህ ወደ አጠፋቸው ይታጠፉ፣ ወደ ጠራቸው ይጠሩ ነበር፣ ይሄዱ ነበር። ከዚህ አኼራ ላይ ኖሯቸው ሁሉ ቀለል ያለ ነው፣ ለስለስ ያለ ነው። መንደራቸው አማን ነው፣ ስጋት የለም። የሚበሉት የሚጠጡት ማይቋረጥ ነው። የሚለብሱት ማይሞቅ፣ ማይበርድ፣ ማያሳክክ፣ ማያረጅ፣ ማይሻክር ነው። يلبسون من سندس። ሱንዱስ ከፍ ያለ የሐር አይነት ነው። እንደ ቀሚስ፣ እንደ ኮት፣ እንደ ጃኬት ከላይ የሚደረግም፣ ኢስተብረቅ ደግሞ ከስር የሚደረግ ነው። ከስስነቱ ከምቾቱ አንጻር የደላቸው ሸሪዓ የማያከብሩ ዱንያ በሯን የከፈተችላቸው መታነቂያ ከረባታቸውን፣ ኮታቸውን፣ ሌሎችም ልብሶቻቸውን ከሐር ሊያሰሩ ይችላሉ። በኮሮና ዘመን የሐር ማስክ ሰርተው የሚለብሱም ነበሩ። وإن كل ذلك لما متاع الحياة الدنيا፣ ይሄ ሁሉ የዱንያ ጥቅም። ሐር ዱንያ ላይ ለወንድ ክልክል ነው፣ ለሴት ተፈቅዷል። የወርቅ ጌጥ ለወንድ ክልክል ነው፣ ለሴት ተፈቅዷል። ሶራጡን ሲሻገሩ ክልከላ ሁሉ ይነሳል። ወንዱም ሴቱም አብሮ ያጌጣል። የጀነት ወንዶች አምባር ያደርጋሉ። እዚህ ዱንያ ላይ የሴት ባህሪ ነው፣ የተከለከለ ነው ለወንድ። ጀነት ከገቡ በኋላ ግን وحلوا أساور من فضة وسقاهم ربهم شرابا طهورا። ሶራጥን ካለፉ በኋላ ወንዶች ጌጥ ያደርጋል። የወርቁንም ሌላው ስራ አለቀ። ሁሉም ውቦች ናቸው። ተቀምጦ መዝናናት፣ መብላት፣ መጠጣት፣ መደሰት ነው፣ መፈንጠዝ ነው። جزاء بما كانوا يعملون ትሰሩት በነበረው ነው። ብሉ፣ ጠጡ፣ كلوا واشربوا هنيئا ደስ እያላችሁ ይባላል። እነዚያ ደግሞ ذق إنك أنت العزيز الكريم ይባላል። የጋለ ውሃ ላያቸው ላይ የፈሰሰ በመዶሻ እየተመቱ ከቅመስ አንተ ኩራተኛ፣ አንተ ጉረኛ፣ አንተ እምቢባይ ይባላል። የሚሰማው በራሱ ስቃይ ነው ለእነዚያ ለእምቢባዮች። የድሮ ሁኔታቸውን ያስታውሳቸዋል። ለእነዚህ ደግሞ ብሉ፣ ጠጡ፣ ተደሰቱ፣ ትሰሩት በነበረው መልካም ስራ የሚለው በራሱ የሚሰማው የሚያስደስት። ይህ የውጫዊ ሁኔታቸው ነው። የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚያዩትን። የእርስ በርስ ግንኙነታቸውን ደግሞ አስመልክቶ አላህ ምን አለ? يلبسون من سندس وإستبرق متقابلين የተቀጣጩ ፊት ለፊት የሚተያዩ ሆነዋል። አንዱ የሌላኛውን ጀርባ አያይም። ጀነት ላይ ጀርባ መታየት፣ ጀርባ መሰጣጠት የለም። የጀነት ሰዎች ቤተሰቦችም ይሁኑ ወዳጆችም ይሁኑ ጓደኛሞችም ይሁኑ ጀነት ላይ ሲገናኙ ጀርባ ሰጥቶ ማለፍ፣ ተኮሳትሮ ማየት የለም። ሙተቃቢሊን ሓል ነው። ሓላቸው የተቃቡሉ ፊት ለፊት ነው የሚተያዩ። ሰዎች አንገታቸውን እንዲያጠማዝዙ የሚያደርጋቸው ልብ ውስጥ ነገር ሲኖር፣ አኼራ ላይ ልብ ውስጥ ነገር የለም። ሶራጥን ካለፉ በኋላ ቀንጠራ የሚባል መለስተኛ ድልድይ አለ። ከአላህ ጋር ያላቸው ግንኙነት ጥሩ ከሆነ ሶራጥን ያልፉና ከዛ በኋላ ከሰዎች ጋር ትንሽ የግንኙነት ችግር ከነበረ ቀንጠራ ላይ ይታገዳሉ። እዛ ቆመው حتى إذا هذبوا ونقوا أذن لهم بدخول الجنة። እዛች ቀንጠራ ላይ ቆመው የእርስ በርስ ግንኙነታቸው ተበላሽቶ የነበረው ይጸዳል፣ ይታደሳል። አላህ አፍ ተባባሉ ይላል። ወንድሙን ይቅር ላለ ሰው ነው ያ ነጭ ፎቅ የተዘጋጀው ይባላል ተብሎ ይቅር ብሎ ደግሞ ውስጥህን ንጹህ አድርግና ጀነት ግባ። ውስጡ ንጹህ የሆነ ሰው እንጂ ጀነት አይገባም ተብሏል። ቁርሾ ይዞ ቂም አዝሎ ጀነት መግባት አይቻልም። እወቁ ንጹህ ነፍስ እንጂ ጀነት አትገባም የተባለው ለዚህ ነው። ስለዚህ ሁለት ድልድይ ነው ያለው ከጀነት በፊት። አንዱ ትልቁ የሶራጥ ድልድይ ነው፣ የአላህ ሐቅ የሚያስይዝበት ነው። ሌላኛው ከአላህ ሐቅ እንኳ ብትነጣ ብትጸዳ የሰዎች ሐቅ የሚያስይዝብህ መንገድ የሚዘጋብህ ቀንጠራ አለ። ከሶራጥ አነስ ያለ ድልድይ ነው። እዛ ቆመው የሰዎችን ሂሳብ መዝጋት ግዴታ ነው። ሂሳብ ስንል ይሄ ዘርፈህ ነፍስ አጥፍተህ አይደለም። እሱ ትልቁ ስራጥ ላይ ያስይዛል። እንዲሁ ሙእሚን ወንድምህ ሙስሊም እህትህ ላይ ቁርሾ፣ ቂም፣ ጥላቻ፣ መጥፎ አመለካከት መኖር የለበትም። ልቦች ንጹህ ሆነው ነው ጀነት የሚገቡት። እዛ ቦታ ላይ ይስተካከላል። በዚህ መልኩ ውስጣቸው ሳይጸዳ ጀነት አይገቡም። ለዚህ ነው ونزعنا ما في قلوبهم من غل إخوانا على سرر متقابلين። ሙዓዊያ ይሄን አንቀጽ ሲያነቡ እኔም ዓሊም የዚህ አንቀጽ ባለቤቶች እንሆናለን ብዬ ተስፋ አደርጋለሁ ይሉ ነበር።
ወነዛዕና ነቅለን አወጣን። ነዝዕ ማለትም የራሱ ቃል ነው። እዚህ ዱንያ ላይ በቀላሉ አይነቀልም። ከወንድምህ ጋር የተለያዩ የሚፈጠሩ ቁርሾዎች በኢማን ጥንካሬ፣ በተቅዋ፣ በሰብር ካላለፍከው፣ ዋጥ ካላደረግከው በስተቀር ቀላል አይደለም። ህይወቴን አበላሽቶብኝ፣ እንዲህ አድርጎብኝ፣ እንዲሆኑ ይቅርታም ተጠይቆ ካሳም ተከፍሎ ብዙ ዓመት ወደ ኋላ መልሰኸኛል፣ ለብዙ ቀናት ሌሊቶች አቁስለኸኛል ይላሉ ሰዎች፣ በተለይ ደካሞች ከሆኑ። ጀነት ሲገባ በዚህ ስሜት አይገባምና ነዛዕና ነቅለን አወጣ ነው ما في صدورهم ልባቸው ውስጥ ያለን من غل ጥላቻ። የሚጠላላ ሰው አብሮ ጀነት አይገባም። ለሙእምን ወንድም ለሙስሊም እህት ያለን ጥላቻ እዚሁ አውጣ። እዚህ ዱንያ ላይም ዋጋ ያስከፍላል። በየሳምንቱ ስራ ወደ አላህ ሲቀርብ ሁለት የተጣሉ ሰዎችን አላህ እነዚህን አቆዩአቸው ይላል ተብሏል። ስራቸው ተመላሽ ይሆናል፣ ይዘገያል። መጨረሻ ግን ጀነት ሲገቡ ልብ ጸጥቶ ነው። ልባቸው ውስጥ የነበረን ጥላቻ ቁርሾ ነቅለን አወጣን። ከዛ በኋላ ኢኽዋነን ከአንድ እናት ከአንድ አባት እንደተወለደ ወንድማማቾች እህታማቾች አደረግናቸው። አላ ሱሩሪም ሙተቃቢሊን አልጋዎች ላይ ያኖርናቸው ፊት ለፊት የተያዩ ይላል። ውስጥ ላይ ያለው ቆሻሻ ሲወጣ ነው ፊት ለፊት ወንድምህን ፈገግ ብለህ የምታገኝ፣ አቅፈህ ስመው፣ ስለ ሓሉ ስለ ሁኔታው የምትጠይቀው፣ ጥሩ ፊት የምታሳይ። ውስጥ ላይ ችግር ሲኖር ፊትን ማኮሰስ፣ ማጨፍገግ፣ ደመና ማስመሰል፣ አይቶ እንዳላዩ ማለፍ፣ ሰላም ሊልህ እየፈለገ መሸሽ፣ ሰላም ሲልህ መቀዝቀዝ የሚመጣው ውስጥ ላይ ችግር ሲኖር፣ ይህ ችግር አብሮ አኼራ መሄድ የለበትም። እዚሁ መተው አለብህ። አላህ ብለህ ይቅር ማለት አለብህ። ውስጥህን ነፃ ማድረግ አለብህ። ያጠፋ ሰው ካለ መምከር አለብህ። ሙተቃቢሊን ፊት ለፊት የሚተያዩ ናቸው። አልጋቸውም ይዞራል። መቀመጫ አልጋቸው ደዋር ነው፣ ተሽከርካሪ ነው። ወደ ፈለጉት ወዳጃቸው ይዟቸው ይሄዳል፣ መልሶ ያመጣቸዋል። ፊት ለፊት ተገናኝቶ ተጫውተው ጨዋታቸውን ሲጨርሱ ይዟቸው ይሄዳል። ዱንያ ላይ የልብ ንጽህና ሰላም ሲጠፋ ጀርባ መሰጣጠት ይኖራል። አኼራ ላይ ይሄ አይኖርም። ነፍሶች ሁሉ ንጹህ ይሆናሉ። ሙተቃቢሊን ብሎ ብቻ ነገረን። ፊት ለፊት ይተያያሉ። ከተገናኙ ፊት ለፊት ከተቀመጡ መጫወት አለ፣ መዝናናት አለ። የድሮ የዱንያ ታሪክን አንስቶ ማውራት አለ። መቼ አንተና እኔን አላህ እንደማረን ታስታውሳለህ? አብረን ሐጅ ሄደን ጊዜ ነው። አብረን ዑምራ ሄደን ጊዜ ነው። አብረን ሌሊት የሰገደን ጊዜ ነው። አብረን መስጂድ ያሰራን ጊዜ ነው። አብረን የተቸገረን የረዳን ጊዜ ነው እያሉ ለዚህ ክብር ያበቃቸውን ቀን ያስታውሳል። ያሳለፏቸው ትግሎችን፣ በዲናቸው የመጣባቸው የደረሰባቸው ሙሲባ፣ የከፈሉትን ዋጋ፣ ሶብራቸውን እያስታወሱ ይደሰታሉ። በዚህም አላህን ያመሰግናሉ። ከዚህ ፊት ለፊት መታየቱ መገናኘትን፣ መጫወትን፣ ታሪክ ማውጋትን ያካተተ ነው። ውስጣቸው ንጹህ ነው። ፊት ለፊት ዝም ብሎ የተያዩ አይቀመጡም። ይሄ በሌሎች አንቀጾች ተጠቁሟል፣ በሌሎች ሐዲሶች ተነግሯል። ሙተቃቢል ናቸው። ፊት ለፊት የተቀመጠ ሰው ውስጡ ንጹህ የሆነ ሰው ወዳጄን መቼ አግኝቼ ባወራሁት ይላል። ሲያወራ ደስ ይላል። የእርስ በርስ መልካም ግንኙነት አላቸው። ከዛሊከ ነገሩ ይሄን ይመስላል። ነገሩ እንደዚህ ነው። ጸጋቸው ይሄን ይመስላል። ይህ በእንዲህ እንዳለም ማለት ይቻላል። ወዘወጅናሁም አጣነድናቸው፣ አጋባናቸው፣ አቆራኛናቸው ቢሑሪን ዒን ሑር ነጣ ያለ ሰውነታቸው ንጥት ያለ ሴቶች ጋር፣ ዒን አይናማ የሆኑ አይናቸው ጎላ ያለ የአይናቸው ነጭ በጣም ነጭ የሆነ ጥቁሩም በጣም ጥቁር የሆነ ሴቶች ጋር አቆራኘናቸዋል። መብላቸውን፣ መጠጣቸውን፣ የጓደኛ የእርስ በርስ ግንኙነታቸውን ከነገረን በኋላ ገባ ቀረብ ያለውን ደግሞ የትዳር አጋርን ግንኙነትና ሁኔታ እየነገረን በእያንዳንዱ ነገር ቁርአን የነቢ ሐዲስ ዓለይሂ ሰላቱ ወሰላም ለጀነት እያጓጓ የጀነት ሰዎች ልብስ፣ የጀነት ሰዎች መጠጥ፣ የጀነት ሰዎች ምግብ፣ የጀነት ሰዎች መቀመጫ፣ የጀነት ሰዎች አልጋ፣ የጀነት ሰዎች ጌጥ፣ የጀነት ሰዎች ዚያራ፣ የጀነት ሰዎች ጉርብትና፣ የጀነት ሰዎች አቀማመጥ፣ የጀነት ሰዎች የትዳር አጋራቸው አሕዋል ወሱ በዝርዝር ተነግሮ ይሄ ሁሉ ነፍሶች እንዲጓጉ እዚህ ዱንያ ላይ እንዳይነጀሱ እንዳይልከሰከሱ ወዘወጅናሁም አቆራኘናቸዋል። የአላህ ስራ ነው። እዚህ ዱንያ ላይ ያገባ በመልካም በኢማን መንገድ አብሮ የቀጠለ አኼራ ላይ እዚህ የነበረው ቁርኝት ይቀጥላል። እዚህ ያላገባሳ አኼራ ላይ አላህ ተባረከ ወተዓላ ያቆራኘዋል። ለይሰ ፊል ጀነቲ አዕዘብ ተብሏል። ጀነት ላይ ላጤ የለም፣ ወንድም ይሁን ሴት ለብቻው የሚኖር የለም ጀነት። ዘወጅናሁም ሲባል ልክ እንደ ዱንያ የጋብቻ ትስስር ፈጠረን ማለት አይደለም። አኼራ ላይ ጀነት ላይ ዱንያ ላይ የሚታወቀው አይነት ኒካህ ማሰር አይደለም የተፈለገ። አንተ ከእሷ ጋር ኑር፣ አንቺ ከእሱ ጋር ኑሪ ብሎ አላህ ተባረከ ወተዓላ ያቆራኛል ማለት ነው። ምክንያቱም እዚህ የተጋቡ በሞት ብቻ የተለያዩ ሊኖሩ ይችላሉ። እነሱን አላህ ያገናኛቸዋል። አንድ አንድ አይኮንም፣ ጥንድ ጥንድ ነው የሚኮነው ለማለት ነው። ጀዐልናሁም ከማ ዩዘወጁ አልበዕሉ ቢልበዕሊ አይ ጀዐልናሁም ኢስነይኒ ኢስነይኒ ማለት ነው። አልበገዊ ሌሎችም እንዳሉት ሁለት ሁለት አደረግናቸው። ለብቻው የሚኖር የለም ጀነት ላይ። አይ የተፈለገበት እዚህ የተለመደው ማጋባት ነው። አላህ ተባረከ ወተዓላ እዚህ ዱንያ ላይ ያላገቡን እዛ ያጋባል። እዚህ ተጋብተው ሞት የለያቸውንም ድጋሚ ያጋባል። እዛ ያሉ ሑረል ዐይኖችንም ከዱንያ ሴቶች ጋር ያጋባል። ኢላ አኺሪሂ ተብሏል። የሆነ ሆኖ የተፈለገው የመጋባትም ዳሩ ጥጉ ዓላማው አብሮ መኖር ነው። አብሮ እንዲኖሩ ያደርጋቸዋል። ነፍሳቸው ከሚወዳቸው የትዳር አጋሮች ጋር ሰፋ ያለው የእርስ በርስ የወዳጅነት ግንኙነት እንዳለ ሆኖ የተቃራኒ ጾታ ጋር አላህ ተባረከ ወተዓላ ያቆራኛቸዋል። የተቃራኒ ጾታ ምርጫቸው በአላህ ተባረከ ወተዓላ ይገባቸዋል፣ ይመጥናቸዋል በሚል ጥበብ እውቀቱ መሰረት የተዘጋጀ ነው። ቢሑሪን ዒና፣ ሑር ማለት የቆዳ ንጣትን የሚገልጽ ቃል ነው። ከንጣቱ ከድምቀቱ ከማማሩ የመጣ ዓይንን የሚያዋልል ማለት ነው። ከንጣቱ ከድምቀቱ የመጣ ከማማሩ የመጣ ዓይንን የሚያዋልል ንጣት ድምቀት ያላቸው ማለት ነው። ይሄ የሙሉ የቆዳ መገለጫ ነው። ዒን ማለት ደግሞ ለየት ባለ መልኩ የአይን መገለጫ ነው። ዒን ዒዛሚል ዑዩን ማለት ነው። አይናቸው ጎላ ያለ ተለቅ ያለ፣ እንደገና ደግሞ የአይን ነጩ ክፍል በጣም ነጭ የሆነ ጥቁሩ ክፍልም በጣም ጥቁር የሆነ ማለት ነው። እዚህ ዱንያ ላይ አላህን የፈራ አይኑን ሰበር ያደረገ በሐላል የተብቃቃ ሐላሉን እስኪያገኝ ድረስ ሸሪዓ ባዘዘው መልኩ አይኑን ቆጥቦ ብልቱን ቆጥቦ አላህን ፈርቶ የኖረ ነገ አላህ ተባረከ ወተዓላ እንደዚህ አይነቱን ያማረ ወንጀል የሌለበት የደስታ ምንጭ የሚሆን ማየቱ የሚያስደስት መቅረቡ የሚያስደስት የትዳር ጓደኛን አጋርን አላህ ተባረከ ወተዓላ ይሰጣል። የሰው ልጅ ሲበላ ሲጠጣ ተፈጥሯዊ ፍላጎት ውስጡ ላይ ይፈጠራል። ጀነት ላይ ይሄ አለ። የጀነቱ ደግሞ እንደ ዱንያ ማይደፈርስ ነው። ዱንያ ላይ አንድ ወንድ ምንም የሚወዳትን የሚፈልጋትን ሴት ቢያገኝ፣ አንዲት ሴት የምትወደውን የምትፈልገውን ወንድ ብታገኝ አልፎ አልፎ ሰላማቸው የሚደፈርስበት፣ መሀል ላይ ሸይጣን የሚገባበት፣ ምቀኛ የሚገባበት፣ ውስጣቸው ሰላም የሚያጣበት ሁኔታ ይኖራል። ከዚህ የጠራ ነው የጀነቱ። ጀነት ላይ ሁሌ መዋደድ ነው፣ መጣላት የለም። ሁሌ ውበት መጨመር ነው፣ መቀነስ የለም። የጀነት ሰዎች ሁሌም ሙሽራ ናቸው። የጀነት ሴቶች ሁሌም ልጃገረድ ናቸው። ነቢ ባሉት መሰረት አይሻ ህመሙስ ሲሏቸው የለም ህመም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የጀነት ሰዎች መጸዳጃ አይወጡም፣ ካፍንጫቸው ቆሻሻ አይወጣም። የበሉት የጠጡት ሚስክ ሚስክ በሚሸት ሽቶ ሽታ ባለው ላብ ነው የሚወጣው፣ በማግሳት ነው የሚወጣው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለዛ የጀነት ደስታ ሁሉ የተሟላ ነው። እዚህ ዱንያም ላይ ያለው ጋብቻ አስደሳች ነው። ብዙ ጊዜ ደስታው የሚቀንሰው ወንጀል ወይም ከአላህ ጋር መጣላት ወይም ከትዳር አጋር ጋር መጣላት። በትዳር ህይወቱ ላይ የሁለቱን ሐቅ የሚጠብቅ ሰው ደስታው የተሟላ ነው። አንድ የአላህን ሐቅ የሚጠብቅ፣ የአላህን ሐቅ መጠበቁ ከትዳሩ ጋር በተገናኘ ብቻም አይደለም፣ ከትዳሩ ጋር በተያያዘ ብቻም አይደለም። በሁሉም ነገር የአላህን ሐቅ የሚጠብቅ፣ የአላህን ሐቅ የመጠበቁ ፍሬ እዚህ ዱንያ ላይ በትዳር ህይወቱ ከልጆች ጋር ባለው ግንኙነት፣ ከጎረቤቶቹ ጋር ባለው ግንኙነት፣ ከሰራተኛው ጋር ባለው ግንኙነት ዋጋ ይከፈላል። አላህን የሚታዘዝ ሁሉ ነገር ይታዘዛል። አልፉደይል ኢብኑ ዒያድ ረሕመቱላሂ ዐለይህ አላህን ያስቆጣው ቀን፣ አላህን ያመፅኩ ቀን የሚስቴ ባህሪ ይቀየራል፣ የግመሌ ባህሪ ይቀየራል ብላ። አላህን ሲፈራ አላህን ሲያከብር ባል ሚስቱ ትታዘዘዋለች። ሚስት አላህን ስትፈራ አላህን ስታከብር ባሏ ይታዘዛታል፣ ገር ይሆንላታል፣ ሐቋን ይጠብቅላታል። ከአላህ ጋር ያለን ግንኙነት ሲበላሽ ነው የእርስ በርስ ግንኙነት የሚበላሽ። አንድ የዚህ የዱንያው ትዳር የጀነት እንዲሆን፣ ጀነት እንዲሆን፣ ኒዕማ እንዲሆን፣ ጸጋ እንዲሆን የአላህን ሐቅ መጠበቅ ነው በሁሉም ነገር፣ በተለይ በተለይ ከትዳር አጋር ጋር ባለው اتقوا الله في النساء፣ አላህን ፍሩ በሴቶች ጉዳይ፣ በሚስቶቻቸው ጉዳይ አላህን ፍሩ። እነሱ እናንተ ጋር እናንተ ዘንድ ያሉ ምርኮኞች ናቸው። በጋብቻ ገመድ ያሰራችኋቸው፣ በአላህ ቃል በአማና በኢማን በኢስላም ሐላል ያደረጋችኋቸው። አንዲት ሴት ለአንድ ወንድ ሐራም ናት። ሐላል የምትሆነው ለሱ በአላህ ቃል ነው። በመልካም ላኖራት፣ ካልተግባባን በሰላም በክብር ልሸኛት፣ ስበላ ላበላት፣ ስጠጣ ላጠጣት፣ ስለብስ ላለብሳት፣ አስቀያሚ አስጠሊታ ላልላት፣ ጉዳት ላላደርስባት ብለህ ነው የወሰድካት። ስትበላ ብላ፣ ስትጠጣ አጠጣ፣ ስትለብስ አልብስ፣ ወይም ጥሩ ከስብ ስታገኝ እሷን አስደስት፣ አንቺ አስቀያሚ አትበል ብለው ነብዩ ሰለላሁ ዐለይሂ ወሰለም ምክሮችን መመሪያዎችን አስቀምጠዋል። በዚህ መሰረት ሲኖር የትዳር አጋርን ሐቅ ሲጠብቁ ሚስትም እንደዚሁ ባልሽ ለአንቺ ጀነትሽም ጀሃነምሽም ነው። የነቢይ ሐዲስ ቃል ነው። ልብ በይ፣ ከባልሽ ጋር ያለሽ ግንኙነት እንዴት ነው? ምን ይመስላል? እወቂ፣ ባልሽ ለአንቺ ጀነትሽም ጀሃነምሽም ነው ብላው ሲያዝሽ ታዘዢው፣ ሲያይሽ ደስ እንድትዩ ንጽህናሽን ጠብቂ፣ ኢላ አኺሪሂ መመሪያዎች አሉ። በሁለቱም በኩል የአላህ ሐቅ ለየት ባለ መልኩ የባለ ትዳር ሐቅ የትዳር አጋር ሐቅ ሲጠበቅ የዱንያው የትዳር ህይወትም ያማረ ይሆናል፣ ጀነት ይሆናል። ሊተስኩኑ ኢለይሃ ወንድ ሙሉ ሰኪና የሚያገኘው የትዳር አጋር ስትኖረው ነው። ሴት ሙሉ ሰኪና የምታገኘው የትዳር አጋር ሲኖራት፣ አላህን ከመፍራት ዲንን ከማክበር። የዱንያው እንኳ አላህን ከፈሩ ሸሪዓን ካከበሩ የሰላም የሰኪና የእርጋታ ምንጭ ከሆነ ለጀነቱ እንዴት ነው የሚሆነው? አቅል ያለው ሁሉ መገመት ይችላል። ከአነስ እንደተነገረው አንዳንዶች መርፉዕም አድርገው የነቢ ንግግር አድርገውታል። ከጀነት ሴቶች መሃል አንድ ሴት የዱንያ ባህር ላይ አንዴ ትፍ ብትል የዱንያ ባህር ሙሉ በሙሉ ጣፋጭ ይሆን ነበር። ጨዋማነቱ ጎምዛዛነቱ ጠፍቷል። የጀነት ሴት ኺማሯ ፀጉሯ ላይ ጣል የምታደርገው ሻርፕ ከዱንያና ዱንያ ላይ ካሉ ነገሮች ሁሉ ይበልጣል ተብሏል። ጀነት ላይ የሆነ ብርሃን ይታያል። ይሄ ምንድን ነው ሲባል አንዲት የጀነት ሴት ለባሏ ፈገግ ብላ ነው ይባላል ተብሏል። እነዚህና መሰል አላህ ተባረከ ወተዓላ ለሙተቆች እርሱን ለፈሩና ለፈሩ ህጉን ላከበሩ ደጋግ የአላህ ባሮች ያዘጋጃቸው ጸጋዎችን ማስታወስ እዚህ ዱንያ ላይ ከመነጀስ ከመልከስከስ ከመርከስ ያድናል። ለዱንያዊ ቅጽበታዊ ደስታ ብሎ ሐራም ላይ ከመውደቅ ይጠብቃል። እዚህ የተነጀሰ አኼራ የሚጸዳው በጀሃነም እሳት። እስከ መቼ ለምኖረው ነው የምነጀሰው ምቆሸው፣ ወደ ዝሙት የምሄደው፣ ወደ ኸምር የምሄደው፣ ወደ ስርቆት የምሄደው? መቼ እንደሞት አላቅም። ያስደስተኛል ብዬ ማደርገውን አላህ የሚያስቆጣውን ነገር ሳልጨርሰው እንኳ ህይወቴ ሊያልቅ ይችላል፣ አጀሌ ሊጠናቀቅ ይችላል። በወንጀል ተለክፌ ተነጅሼ አላህ ፊት መቆም ሊኖር ይችላል። እና ነፍሴ ሆይ ሶብሪ፣ እዚህ ዱንያ ላይ የሚያጓጓሽን ነገር በብዙ እጥፍ ጀነት ላይ ታገኘዋለሽ ልንላት ይገባል። ተቅዋ ማለትም ይሄ ነው። ወንጀልን መፍራት፣ መራቅ፣ መጠንቀቅ ማለት። የድዑነ ፊሃ ጀነት ውስጥ ያዛሉ፣ ቢኩል ፋኪሀቲን ከሁሉም አይነት ፍራፍሬ አትክልት፣ አሚኒና ሰላም ሆኖ የሚተማመኑ ሆነው አንከለከልም ብለው የሚተማመኑ ሆኑ፣ አያልቅም ብለው የሚተማመኑ ሆኑ፣ የበላሁትን ያክል ብበላ አይጎዳኝም ብለው የሚተማመኑ ሆኑ። ሂሳብ አልቋል፣ እስከዚህ ብቻ ነው አንተ መገልገል የምትችለው አልባልም ብለው እርግጠኞች ሆነው የድዑና ሙዳሪዕን ሁሌም ይጠራሉ፣ አገልጋዮቻቸውን ይጠራሉ፣ ያዟቸው፣ ይጠይቋቸዋል፣ አምጡ ይሏቸዋል። አንዳንዴ ኻድሞችን አምጡ ብለው ይቀርብላቸዋል። ሌላ ጊዜ ትዝ ሲላቸው ዛፉ ራሱ መጥቶ ዝቅ ብሎ ያበላቸዋል። አልሐምዱሊላህ ሲሉ ይሄዳል። ለሁም ፊሃ ማ የሻኡን የፈለጉት አለላቸው፣ እንደፈለጉ ይኖራሉ። እዚህ አላህ እንደፈለገ ስለው እዚህ ዱንያ ላይ እሱ እንደፈለገ የሆነ አኼራ ላይ የፈለገውን ማግኘት እንደፈለገ መሆን አይችልም። እዚህ ዱንያ ላይ ራሱ እንደፈለገ የሆነ ነፍሱ እንደፈለገች የኖረ አኼራ ላይ እንደፈለገ መሆን አይችልም። እዚህ ግን አላህ ብቻና ብቻ እንደፈለገው የኖረ ቀጥ ያለ አኼራ ላይ እንደፈለገ ይኖራል። ሁሉ ነገር በሱ ፍላጎት መሰረት ይዘጋጅለታል። ምኞቱ ፍላጎቱ ያልደረሰበትን ሁሉ አላህ ይሄን አትፈልግም፣ ይሄን አትፈልግም፣ ይሄም ያስፈልጋል፣ ይሄ አይነትም ደስታ አለ ብሎ ያስመኘዋል፣ ይመኛል፣ አላህ ያደርግለታል። ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር የተባለው ይሄ አይን አይቶት ጆሮ ሰምቶት ልብ ተመኝቶት የማይታወቅ ጸጋ አለ የተባለው ይሄ ነው። የድዑነ ፊሃ ጀነት ውስጥ ይጠራሉ ያዛሉ አገልጋዮቻቸውን ቢኩል ፋኪሃ ከሁሉም አይነት ፍራፍሬ የሚመኙትን የሚፈልጉትን ትዝ ያላቸው አሚኒና የተማመኑ ሆነው አይጎዳኝም ብለው አያልቅብኝም ብለው አልከለከልም ብለው ቀታዳ የሚባሉት ታላቅ ታቢዒ آمنين من الموت والأوصاب والشيطان ያሉ አሚኖች ናቸው። እዛ ሰላም ያላቸው ናቸው። አማን የሚያገኙት ሰላም የሚሰማቸው ከምንድን ነው? ከሞት። አንዳንዴ አስደሳች ነገሮችን ሲያገኙ ሰዎች ምን ያደርጋል ነገ በሞት አጠዋለሁ ይላል። እስከ መቼ ነው እንደዚህ የምንኖረው? ማይረባ ነው ብዙም አልደሰትም ይላሉ። ሞትን ማስታወስ ደስታችን ይቀንሳል። ለዚህም ነው أكثروا من ذكر هادم اللذات የተባለ ሞትን አስታውሱ ጥፍጥና ቆራጩን የተባለ ወዳጅን የሚለያይ። ጀነት ግን ይሄ የለም። آمنين አምጡ እያሉ ያዛሉ፣ ይበላሉ፣ ይጠጣሉ። ብዙ ሰው የሚበላውን አንድ ሰው ይበላል ጀነት ላይ። ድርብርብ አቅም ይሰጠዋል የመብላት የመጠጣት፣ ከትዳር አጋር ጋር የመገናኘት። እዚህ ዱንያ ላይ በነበረው ኢማን ልክ ደስታው ይባዛለታል። መን ሰፋ ሱፊየ ለሁ ወመን ከደረ ኩዲረ ዐለይህ። እዚህ ዱንያ ላይ ኢማኑን ጸባዩን ዲኑን ጥርት ያደረገ ያልቀላቀለ ያላደፈረሰ ያላጠፋ እዚህ ዱንያ ላይም ደስታው የደፈረሰ አይሆንም። ሁሌ በሰላም ይኖራል። የውስጥ ሰላምን አላህ ይሰጠዋል። አልፎ አልፎ የሚመጣ ሐዘን፣ ሐሳብ፣ ትካዜ ሊኖር ይችላል። ይሄ ደረጃ ማሳደጊያ ነው። እዚህ ዱንያ ላይ የሚፈጠር የውስጥ ረብሻ ወይም በወንጀል ነው ወይም ለአጅር ነው። እዚያ ግን እንዲህ አይነት ነገር የለም። ለምን? እዚህ አላህን ፈርቶ ስለኖሩ ስላልቀላቀሉ። የሆነ ጊዜ ላይ ሙእምን የሆነ ጊዜ ላይ ፋሲቅ ሙናፊቅ መሆን አያስፈልግም። በሁሉም ነገር ላይ ادخلوا في السلم كافة፣ ሁላችሁም ሙሉ በሙሉ ታዛዥነት ውስጥ ግቡ። ስልም ማለት ታዛዥነት ማለት በሶላት እታዘዛለሁ፣ በገንዘብ ግን ትንሽ ይቀረኛል፣ ጠብቁኝ፣ ሚሊዮነር ስሆን ነው ሸሪያውን ማከብረው አትበል። ረመዳን ላይ ሷሊሕ ንጹህ ጻድቅ ብፁዕ እሆናለሁ፣ ከረመዳን ውጪ ግን እንደፈለግኩ እሆናለሁ አትበል። አማኑ ሙሉ አይሆንም። እዛ አማኑ ሙሉ የሚሆነው እዚህ ኢማኑ ሙሉ ሲሆን፣ እዛ በሁሉ ነገር ስታዝ የሚታዘዙ እዚህ በሁሉ ነገር ስትታዘዝ፣ ስታጠፋ ፈጥነህ ስትተውበት፣ ማበሻ መካሻ ኸይር ስራ ስታበዛ። ቀታዳ آمنين ማለት ከሞት ይተማመናሉ፣ ድጋሚ አልሞትም ብለው፣ أوصاب ድጋሚ አልደክምም ብለው፣ አልታመምም ብለው። وكذلك ከታላቁ ጠላታችን ከሸይጣን ዱንያ ላይ ኢማን ያለው ሰው ኢማኔን ነገ ሸይጣን እንዳያበላሽብኝ ይላል፣ ንያዬን እንዳያበላሽብኝ ይላል፣ ሸይጣን እንዳይለክፈኝ እንዳይተናኮለኝ ይላል። የጀነት መንደር ውስጥ ሸይጣን የለም። አካላዊ ጥቃት የማያደርስም፣ መንፈሳዊ ጥቃት የማያደርስም፣ ተጠጋግቶ የማይኖር ሸይጣን መንደሩ ጀሃነም ከግብረ አበሮቹ ጋር ከተከታዮቹ ጋር። ጀነት ያለው መላኢካ ነው፣ ነቢዮች ናቸው፣ ሷሊሖች ናቸው፣ ስዲቆች ናቸው፣ ሹሃዳዎች ናቸው። ለዲን ሲሉ የተሰው፣ ለዲን ሲሉ የኖሩ፣ ለዲን ሲሉ የሞቱ ብቻ ነው ያሉት። ንጹሖች ብቻ ነው ያሉት። لا يذوقون فيها الموت በእሷ ውስጥ ሞትን አይቀምሱም إلا الموتة الأولى የመጀመሪያዋን ሞት እንጂ። ያ إلا ማለት سوى ማለት ነው። إلا ማለት استثناء منقطع ተደርጎ لكن ማለት ነው። لا يذوقون فيها ጀነት ውስጥ አይቀምሱም الموت ሞትን አይቀምሱም إلا ነገር ግን الموتة الأولى እነሱ የሚመለከታቸው የፊተኛይቷ ሞት ናት። እሷን ደግሞ ቀምሰው ነው ወደዚህ የመጡት። አቡበክር ስዲቅ ነቢ ሞተው ሲያዩአቸው ግንባራቸውን ከሳሟቸው በኋላ እርሶ አንድ ሞት ነበር ያለቦት፣ እሷንም ቀመሷት፣ ሌላ ሞት የለቦትም እንዳሉት ማለት ነው። ሙእምን አንድ ሞት ነው ያለ። ካፊር ግን ጀሃነም ውስጥ ከገባ በኋላ ሺህ የሞት አይነቶች ይፈራረቁበታል፣ ግን አይሞትም። ሙእምን አንድ ሞት ነው ያለበት፣ እሱን ሞቶ ነው ወደ ጀነት የሚገባው። ከዛ አትሞትም ይባላል፣ ይነገረዋል። ምክንያቱም ደስታ ውስጥ ነው ያለው። እዚህ ዱንያ ላይ መከራ ስቃይ ሲበዛበት ሰው ሞት ሊመኝ ይችላል፣ በዲኑ ተከልክሏል። አንዳችሁ ስቃይ ስለበዛበት ብቻ ሞትን አይመኝ፣ ጌታ ሆይ ግደለኝ አይበል ለማለት የተገደደም እንደሆነ ያስተካክል። ምን ይበል? አላህ ሆይ መኖሬ መልካም መሆኑን ለኔ እንደዚህም ሆኜ የተቸገርኩም ቢሆን መኖሬ እንደሚበጀኝ ካወክ አኑረኝ፣ መሞቴ እንደሚሻለኝ ካወክ ደግሞ አሙተኝ። እኔ አላውቅም አንተ ነህና የምታውቀው። መኖሬ ነው የሚሻለኝ አኑረኝ፣ አልቸገርም። መሞቴ ነው የሚሻለኝ አሙተኝ ይበል እንጂ በላ ሙሲባ ዱንያዊ አደጋ ስለደረሰበት ብቻ ሞትን እንዳይመኝ ሞትን እንዳይለምን ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አኼራ ግን ሙእሚኖች ሞት የለባቸውም፣ መሞትም አይፈልጉም። እነሱ እንደማይሞቱም ይነገራቸዋል፣ ደስታቸው እንዳይቋረጥባቸው። ለምን ታዲያ አንዲትን ሞት እንጂ ተባለ? እንደው ሞቱ እኮ በዚህ አንቀጽ አገባብ አኼራ ውስጥ ያለ ነው የሚመስለው፣ ጀነት ውስጥ ያለ ነው የሚመስለው። ላ የዙቁነ ፊሃ በጀነት ውስጥ አይቀምሱም፣ አልመውተ ሞትን አይቀምሱም፣ ኢላ አልመውተተ ልኡላ የመጀመሪያይቱን ሞት እንጂ አንዴ ሞታሉ ማለት ነው የሚል ጥያቄ ይፈጥራል። ፊሃ ስለተባለ ሌላ ስር አለው፣ ሌላ ምስጢር አለው። ይሄ ምንድነው? ተቅዮች ነስአሉላህ የጅዐለና ሚንሁም ታዛዦች አላህ የሚፈሩት ገና እዚሁ ዱንያ ላይ ጣረሞት ላይ ሲሆኑ ጀነት ይገባሉ። ጀነት የሚገቡት ሞተው ከዱንያ ከወጡ በኋላ ሳይሆን ልክ ሰከራተል መውት ሲጀምራቸው የሞት ምልክቶች እነሱ ላይ ሲታዩ ረውሑ ረይሓኑ ይመጣላቸዋል። ልባቸው ያርፋል፣ ደስ ይላቸዋል። የራሕመት መላኢካ ያሉ፣ የጀነት ከፈን ያሉ፣ የጀነት ሽቶ ያሸታሉ። የተከበሩ ንጹህ የሆኑ መላኢኮች እያረጋጉ እንደሚንጠባጠብ ውሃ ነፍሳቸውን ቀስ አድርገው ያወጧታል በክብር። ከዛ በኋላ አንዱ ከጀነት የመጣ ከፈን ይዞ ይጠብቃቸዋል ይጠብቀዋል። አንዱ ነፍሱን ቀስ አድርጎ ይወጣል፣ አንዱ ከፈን ይዞ ይጠብቃል። የጀነት ሽቶ ላይ ተርከፍክፎበት የጀነት ሽቶ ተደርጎበት ጠቅልለው ወደ ሰባተኛው ሰማይ ይዘውት ይወጣል። መላኢኮችን ሲያዩ የጀነት ሽታን ሲያሸቱ የራሕመት የዝነት መላኢኮችን ሲያዩ ሰማያት ተገልጠውላቸው መኖሪያቸውን እዚህ ሆኖ አላህ ሲያሳያቸው ደስ ይላቸዋል። ፊታቸው ፈታ ይላል፣ ሰውነታቸው ለቀቅ ይላል። ለዚህም ነው ሩሓቸው ስትወጣ ውሃ ፈሶ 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 መጨረሻ ላይ ጠብ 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 እንደሚለው ጠብ ብላ ትወጣለች ነፍሳቸው። ስለዚህ እዚሁ ዱንያ ላይ ያሉ ጀነት ገብተዋል፣ አልሞቱም። የሞት አፋፍ ላይ ሆነው ጀነት አይተዋል። የጀነት ጉዞ ሂደት ላይ ያሉ ነው የሞቱት። የመጀመሪያይቱ ሞት የተባለው ጀነቱ እዚሁ ስለጀመረ ዱንያ ላይ ስለጀመረ። ስለዚህ ጀነት ውስጥ ዱንያ ውስጥም ሆነው የጀነትን ሽታ ስላሸተቱ ጀነትን ስላዩ አብሽሩ በጀነት ስለተባሉ ጀነት ውስጥ እንዳሉ ተቆጥሮ የመጀመሪያይቱ ሞት ተባለ እንጂ ጀነት ውስጥ ሞት የለም። ላ የዙቁነ ፊሃ አልመውተ ኢላ አልመውተተ አልኡላ። ይሄ ብስራት ነው በራሱ። እዚህ ያሉትም ብስራት ነው። ጀነት ከገቡ በኋላ ሞት የለም፣ ሁሌ ደስታ ነው። እዛ ላሉትም ደግሞ ደስታ ነው። በተቃራኒው ደግሞ ሙተቆች ናቸው ሞት ማይቀምሱት ስቃይ ማይቀምሱት ተብሏል። አምቢባዮችና አምባገነኖች ደግሞ ሁሌ የተሰቃዩ እንደሚኖሩ ማሳያ ነው። እነዚያ በደስታ ሁሌ ይኖራሉ አይሞቱም። እነዚህ ደግሞ በስቃይ ሁሌ ይኖራሉ አይሞቱም። ቡኻሪና ሙስሊም ከነቢ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? የቅያም ቀን አኺራ ላይ ሞት ወፈር ያለ የደለበ በግ መስሎ ይቀርባል። በጀነትና በጀሃነም መሃል ይቆማል። ከዚያ የጀነት ሰዎች ያያችሁት እንዴ ይባላሉ። አዎ ሞት ነው ይላሉ። የጀሃነሞችንም አያችሁት? አዎ ሞት ነው ይላል። ከዚያ በሁለቱ መሃል ይታረድና የአህለል ጀነት ኹሉዱን ፈላ መውት፣ የጀነት ሰዎች ሆይ በዚሁ ጸጋ ደስታ መኖር ነው፣ ሞት የለም። የጀሃነሞች ሆይ በዚሁ ስቃይ መኖር ነው፣ ሞት የለም። ሞት ራሱ ዛሬ ሞተ ይባላል። ሞት አበቃ። ከአቡ ሰዒድ እና ከአቡ ሁረይራ እንደተነገረው ጠበራኒ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ለጀነት ሰዎች እናንተ ጀነት ውስጥ ሁሌም ጤነኛ ሆናችሁ ትኖራላችሁ፣ አትታመሙም። እናንተ ጀነት ውስጥ ሁሌም በህይወት ትኖራላችሁ፣ አትሞቱም። እናንተ ጀነት ውስጥ ሁሌም ትደሰታላችሁ፣ አትከፉም፣ ብሶት አይደርስባችሁም። እናንተ ጀነት ውስጥ ሁሌም ወጣት ሆናችሁ ትኖራላችሁ፣ አታረጁም ይባላሉ። ይሄ የሙስሊም ዘገባ ነው። ነስአሉላህ አን የጅዐለና ሚን አህሊ ሀዘ ነዒም ወሸረፍ። ሌላ አቡ ሁረይራ በዘገቡት ሐዲስ ነው ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ ጠበራኒ እንዳስተላለፉት መን ኢተቀላህ ደኸለል ጀና፣ አላህን የፈራ ጀነት ይገባል። ከዛ በኋላሳ የንዐሙ ፊሃ ወላ የብአስ፣ ሁሌ በደስታ ይኖራል፣ ብሶት አይደርስበትም፣ አይቸገርም፣ አይራብ።
ሁሌ ይኖራል፣ አይሞትም። ልብሳቸው አያረጅም፣ አይቀደድም። ወጣትነታቸው አይሄድም። ሁሌ ወጣት ሆነው አዲስ ልብስ የለበሱ የተለያየ አይነት ምግብ የበሉ ይኖራሉ። ነገር ግን የዚህ ሸርጥ ምንድን ነው? ተቅዋ። አላህን የፈራ ጀነት ይገባል። መን ኢተቀላህ ደኸለል ጀነ። አላህን ያልፈራሳ አይገባም ማለት ጀሀነም ነው የሚገባው። ወተቁ ናር አለቲ ኡዒደት ሊልካፊሪን፣ ለአመፀኞች ለእምቢባዮች የተዘጋጀችውን እሳት ፍሩ፣ ጀነትን ከጅሉ፣ ዋጋዋን ክፈሉ፣ ለሙተቆች የተዘጋጀች ብሏል። እያንዳንዱ የጀነት ጸጋ ዋጋ አለው። ቀደም ሲል ስለ ሑረል ዐይን ተናግረናል። ከአነስ የተዘገበ ከሌላም ሰሓባ እንደዚሁ የተነገረ አተር አለ። የሑረል ዐይን ማህር ከመስጂድ ቆሻሻ ማውጣት ነው ብሏል አነስ ብን ማሊክ። የሑረል ዐይን ማህር ከመስጂድ ቆሻሻ ማውጣት ነው። ከመስጂድ ቆሻሻ የሚያወጡ ሰዎች፣ ጂሃድ የሚያደርጉ ሰዎች ይህ ጂሃዳቸው ከመስጂድ ቆሻሻ ማውጣታቸው እነዚህ ነሙዘጆች ምሳሌዎች ናቸው። ያኒ በስራ ነው የሚገኘው። መስጂድን ማጽዳት የሙእምንነት ምልክት ነው። መስጂድን ማቁሸሽ የኢማን መውረድ መድከም ምልክት ነው። አንድ ሰው መስጂድ የሚያጸዳ ከሆነ፣ ከመስጂድ ቆሻሻ የሚያወጣ ከሆነ፣ መስጂድን ከማቁሸሽ የሚታቀብ ከሆነ፣ ራሱን የማያቆሽ የሚታቀብ ከሆነ፣ ሌሎች የጣሉትን ቆሻሻ አንስቶ የሚያወጣ ከሆነ የጀነት ዋጋ ከፍሏል ማለት ነው። ሑር የሚያገኘው ጀነት የገባ ሰው ነው። ሴት የራሷ ሑር አላት፣ የወንድ ሑር፣ ወንድ የራሱ ሑር አለው። ዋናው የሚፈልገው ጀነት መግባትና ጀነት ላይ አብሮት የሚኖሩን የህይወት አጋር ማግኘት ማለት። የዚህ ዋጋው ምንድነው? መህሩ ምንድነው? እዚህ ዱንያ ላይ መልካም ስራ መስራት ነው። እንደ ምሳሌ ከመስጂድ ቆሻሻ ማውጣት፣ መስጂድ ማጽዳት። በጥቅሉ ጀነት ለመግባት አላህን መፍራት፣ በንግግር አላህን መፍራት፣ በአስተሳሰብ አላህን መፍራት፣ በተግባር አላህን መፍራት ነው። ጃቢር ብን ዓብድላህ ረዲየላሁ ዐንሁ እንዳስተላለፉት ከማ ረዋሁ አልበዛሩ፣ አንቱ የአላህ መልእክተኛ ሆይ የጀነት ሰዎች ይተኛሉ እንዴ ተብለው ተጠየቁ ነቢዩ። ላ አሉ፣ አይተኙም። ለምን? አነውሙ አኹል መውት ያ የጀነት ሰዎች አይተኙም። ምክንያቱም ሞት ማነው እንቅልፍ የሞት ወንድሙ ነውና ለምን ይተኛሉ? ሁሌ በደስታ በደስታ በጸጋ በቅንጦት ነው የሚኖሩት። የሚተኛው ድካም ሲኖር፣ ክፋት ሲኖር፣ መከፋት ሲኖር፣ ጀነት ላይ ድካም የለም፣ ተዓብ የለም፣ ወሰብ የለም። ኸዲጃን በጀነት አበስራት፣ ላ ነሶበ ፊህ ወላ ወሰብ፣ ህመም ድካም የሌለበት በሆነ ጀነት አበስራት እንዳለው ጅብሪል መጥቶ ለነቢ ዓለይሂ ሰላቱ ወሰላም። ጀነት የገባ ሰው አይተኛም። መተኛት በአንድ በኩል የሞት ወንድም ነው፣ በሌላ በኩል ደስታን መቀነስ ነው። በደስታ ማሳለፍ እየቻለ ለምን ይተኛል? ወወቃሁም ጠበቃቸው አላህ ዐዛበል ጀሒም የጀሃነምን ስቃይ ጠበቃቸው፣ ከአደጋ አዳናቸው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ። ከጀሃነም የዳነ ጀነት የገባ በእርግጥ ፈውዝን ስኬትን አግኝቷል። ፈውዝ ማለት ትልቁ እድል ማለት ከጀሃነም ደግሞ ጀነት መግባት። ወወቃሁም ረቡሁም ሌላኛው አንቀጽ ላይ እንዳለ ጌታቸው አላህ ጠበቃቸው። ምንን? ዐዛበል ጀሒም የጀሃነምን ስቃይ። ቋሚ የሆነ ጀነት ውስጥ ይኖራሉ። ቋሚ የሆነ ጸጋ ውስጥ ጀነት ውስጥ ይኖራሉ። ከሆነ ጊዜ በኋላ ወጥተው ጀሃነም አይገቡም። እንደ ዱንያ ማለት ዱንያ ላይ ዛሬ የተደላደለ የተሟላ ኑሮ የሚኖር ሰው የነገን አያውቅም። 1000 ዓመት ብኖር እንኳ አስተማማኝ ሀብት አለኝ ብትል በአንተ ሂሳብ ነው እንጂ በአላህ ሂሳብ እርግጠኛ አይደለም። የዱንያ ባህሪ መገለባበጥ፣ ዛሬ አንተ ጋ ናት፣ ነገ እሱ ጋ ናት፣ ከነገ ወዲያ እሷ ጋ ናት። ዛሬ ንጉስ ነህ፣ ነገ የንጉስ አሽከር ልትሆን እሱንም ማድረግ ላታገኝ ትችላለህ። ዛሬ ጤነኛ ነህ፣ ነገ በሽተኛ ነህ። አኺራ ላይ ግን ይሄ የለም። አላህ ተባረከ ወተዓላ ሳያረጁ፣ ሳያጡ፣ ሳይጎሳቆሉ፣ ሳይቸገሩ፣ ሳይታመሙ፣ ሳይሞቱ በሰላም ጀነት ውስጥ ያኖራቸዋል። ከሆነ ጊዜ በኋላስ አትበል። ወወቃሁም በቋሚነት አላህ አድኗቸዋል። ዐዛበል ጀሒም የጀሒምን ስቃይ አድኗቸዋል። ላ የስመዑነ ሐሲሰሃ ወሁም ፊ መሽተሀት አንፉስሁም ኻሊዱነ ላ የሕዙኑሁሙል ፈዘዑል አክበር። ታላቁ ድንጋጤ አያስደነግጣቸው። የቅያም ቀን ድንጋጤ ሂድ ወደ ጀሀነም የሚልን ጥሪ ከመስማት የበለጠ የሚያስደነግጥ ነገር የለም። ሂድ ወደ ጀነት አልፈሃል፣ ተሳክቶልሃል፣ እንካ የሥራ መዝገብን በቀኝ እጅህ ከመባል የበለጠ የሚያስደስት ደስታ የለም። ጀነት ውስጥ ካለው ጸጋ ጋር በዋነኝነት የሚያስደስተው የደስታው ጅምር ተሳክቶልሃል፣ አልወደክም፣ አልፈሃል፣ የጀነት ነህ፣ የእሳት እራት አይደለም እንደመባል የሚያስደስት ነገር የለም። ያ አየቱሃ ነፍሱል ሙጥመኢነ ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። አንቺ በኢማን የረጋሽ የሰከንሽ ነፍስ ሆይ ሂጂ ከባሮቼ ጋር ተቀላቀይ፣ በጀማዓ ከባሮቼ ጋር ጀነት ግቢ ይባላል። እዚህ ይሄን አንቀጽ እንዳሰማን ሁሉ አኼራ ላይም ይሄን በጆሯችን ከሚሰሙ አላህ ያደርገን። فضلا من ربك፣ ይሄ ሁሉ የሆነው በጌታ ችሮታና እዝነት ነው። በአንተ ብልጠትና ጉልበት አይደለም፣ በአንተ ስራ አይደለም። سددوا وقاربوا وأبشروا واعملوا አሉ ነቢ الصلاة والسلام። سددوا ተስተካከሉ፣ ቀጥ በሉ፣ وقاربوا ወደ አላህ የሚፈልገው ደረጃ ጠጋ በሉ። ሁሌ ሙሉ ሰው ለመሆን ታገሉ፣ ትእዛዝን በአግባቡ ፈጽሙ፣ ክልከላን ራቁ። وأبشروا واعملوا ስሩ፣ አትስነፉ። ጀነት የሚገባው በአላህ ረሕመት ብቻ ነው አትበሉ። መስራት ያለባችሁን ስሩ። ከሞከራችሁ፣ ከጣራችሁ፣ ከተስተካከላችሁ ይሄኔ አብሽሯል። ሆኖም ግን እወቁ واعلموا أن أحدكم لا يدخل الجنة بعمله كما قال፣ ማናችሁም በስራው አይደለም ጀነት የሚገባው በአላህ ረሕመት። ተመልከቱ፣ ሁለቱም በዚሁ ሐዲት ነው። እወቁ ማናችሁም በስራው ጀነት አይገባም አሉ። ይሄን ከማለታቸው በፊት ግን سددوا፣ قاربوا፣ أبشروا واعملوا ስሩ። ከመስራት ጋር ከመጣር ጋር ከመታገል ጋር አብሽሩ፣ ደስ ይበላችሁ፣ ተበሰሩ። ግን እወቁ በስራችሁ ብቻ አትተማመኑ፣ ማንም በስራው ጀነት አይገባም። አንቱም ቢሆን አሏቸው። አዎ እኔም ብሆን አላህ በፈድሉ በረሕመቱ ካስገባኝ እንጂ ሸፍኖ ካሳለፈኝ እንጂ። الله المستعان وعليه التكلان حسبنا الله ونعم الوكيل። ለሰሓቦች ይሄን በሉ ነው ያሏቸው። ምን ይሻላል ታዲያ ሲሏቸው حسبنا الله ونعم الوكيل፣ እኔም ቢሆን በስራዬ ጀነት አልገባም አሉ። አላህ በረሕመቱ በፈድሉ በችሮታው ሸፍኖ ካሳለፈኝ እንጂ ምን ቢሸፈን ነውር ኖሯቸው ነው ነብዩ ሰለላሁ ዐለይሂ ወሰለም ሸፍኖ እንጂ አላልፍም የሚሉ። ከእግር እስከ ጸጉሩ በወንጀል የተሞላ ሰው የፍርደውስን ቁልፍ በእጁ የያዘ ያክል ይኮራል። ወንጀል ላይ ወንጀል እየደረበ ረክቶ ተኝቶ ያድራል። ሌሊቱን ጋር ተነስቶ ያ ረብ ማረኝ ሲራጥን አሻግረኝ አይልም። ነቢ ግን ዓለይሂ ሰላቱ ወሰላም እግራቸው እስኪያብጥ የሚሰግዱ ካንተ በፊት ማንም ጀነት አይገባም፣ ጀነት የሚከፈተው ላንተ ነው የተባሉ ዓለይሂ ሰላቱ ወሰላም እኔም ቢሆን በስራዬ ጀነት አልገባም፣ አላህ ቢፈድል ቢረሕማ ከሱ ዘንድ በሆነ ረሕመትና እዝነት ችሮታ ሸፍኖ ካሳለፈኝ እንጂ አንሰራም። የሰራነውም አብዛኛው ጊዜ ኢኽላስ ይጎድለዋል፣ ሙታበዓ ሱና ይጎድለዋል። በጉራ እናበላሸዋለን፣ በወንጀል አብሰን እናስወግደዋለን። ومع ذلك አንፈራም፣ አንሰራምም አንፈራም። የአላህ መልእክተኛ ግን ይሰራሉ ይፈራሉ። የጀነትን ጸጋ ከነገረን በኋላም فضلا من ربك በአላህ ፈድል ነው። ስራ ፈድሉን ጠይቀው፣ ይሄ ነው የሚፈለገው። ስራ ፈድሉን ጠይቀው። በፈድሉ ብቻ እገባለሁ ብለህም ቁጭ አትበል። ስራ ተብለሃል። በስራዬ እሰራለሁ እገባለሁ ብለህም አትተማመን። በፈድል ነው የሚገባው። فضلا من ربك ከጀሃነም ድኖ ጀነት መግባት ከጌታ የሆነ ትሩፋት ነው። ذلك ከጀሃነም ድኖ ጀነት መግባት هو الفوز العظيم ታላቁ እድል ይሄ ነው። ታላቁ እድል ይሄ ዱንያ ላይ ሁሉ ነገር ተሟልቶልህ መኖር ሳይሆን ጀነት ገብቶ ከጀሃነም መዳን። فإنما يسرناه ቁርአንን ያገራ ነው بلسانك በቋንቋህ ያገራንልህ لعلهم يتذكرون ይገነዘቡ ዘንድ ነው፣ ይገሰጹ ዘንድ ነው። ቁርአን በአረብኛ ቋንቋ የወረደው ቋንቋው ገር ስለሆነ ሰፊ ስለሆነ ያንተ ህዝቦች ካጠገብህ ያሉት ቶሎ እንዲረዱትና ለሌሎች እንዲያዳርሱ ነው። በዋነኝነት ቁርአን በአረብኛ የወረደው አረብኛ ቋንቋው ሰፊ ስለሆነ ቋንቋው ገር ስለሆነ ነው። ህጎቹ ግራመሮቹ ስለማይዛቡ ነው። እንደ ሌሎች ቋንቋዎች ወጥ የሆነ ህግ የሌላቸው ቋንቋዎች አሉ የሚያስቸግሩ። ህጉን ضبط አድርገህ በቀላሉ አቀላጥፌ እናገራለሁ ማትል ተመሳሳይ ቃላት የተለያየ ትርጉም ያላቸው። አረብኛ ከእንዲህ አይነት ነገሮች አንፃር ይበልጥ ገር የሆነ ግልጽ የሆነ ቃል ነው። ለዓለሁም የተዘከሩን ህዝቦች ይገሰጹ ይገነዘቡ ዘንድ ነው። በአንተ ቋንቋ ቁርአኑን ገር አድርገን ያወረድነዋል። ቁርአን መቅራቱም ገር ነው፣ መሐፈዙም ገር ነው። ከሌሎች ህጎች አንፃር ህጉም ገር ነው። ጀነት መግባት የፈለገ በሩ ቁርአን፣ አላህን መፍራት የፈለገ የሚያግዘው ቁርአን። ቁርአን አንድ ጫፉ አላህ ዘንድ ነው ያለው፣ አንድ ጫፉ እናንተ ጋር ነው ያለው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐብል የአላህ ገመድ ነው ቁርአን።
አንድ ጫፉን ወደኛ ለቀቅ አድርጎታል። ቁርአንን አጥብቆ የያዘ፣ በእሱ ያመነ፣ እሱን የተከተለ፣ እሱን የተገበረ፣ ሁሌ ከእሱ ጋር የተጫወተ፣ የቀራ፣ ያነበበ፣ ጫፉን ያለቀቀ፣ ገመዱን ያለቀቀ ከዱንያ ሲወጣ ይሄን ጫፉ እሱ ጋር ያለን ገመድ ይዞ ጀነት መግባት ይችላል። ቁርአን ይመሰክርልሃል ወይም ይመሰክርብሃል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ካመንከበት፣ ከሰራህበት፣ ከቀራኸው ይመሰክርልሃል፣ ጀነት ያዘ። ቁርአን ወይም ይከተልሃል ወይም ያስከትልሃል የሚል ሐዲስም አለ። ያስከትልሃል ሙእምን ከሆነ እሱን ተከትለህ ትሄዳለህ። ቁርአን አድርግ ያለህን ታደርጋለህ፣ ተው ያለህን ትተዋለህ፣ ትወደዋለህ፣ ታከብረዋለህ፣ ትሰማዋለህ፣ ታነበዋለህ። ይሄኔ አስከተለህ ማለት ነው። ወስዶ የሚያስገባህ ጀነት። በዚህ መልኩ እሱን አልከተልም ካልከሳ እሱ አይተውህም፣ ከኋላ ይከተልሃል። ቁርአን ያስከተለው ጀነት ያስገባዋል። ቁርአን የተከተለው በግንባሩ ባፍጥሙ ጀሀነም ላይ ይደፋዋል ተብሏል ሐዲስ። فإنما يسرناه بلسانك በቋንቋ ያገራ ነው لعلهم يتذكرون ይገሰጹ ዘንድ ነው። በቁርአን ልንገሰጽ ይገባናል። ለቁርአን ጊዜ ልንሰጥ ይገባናል። ቁርአንን ልንወድ ልንናፍቅ ይገባናል። የቀልባችን ቀለብ ነው ቁርአን። ልቡ ላይ ቁርአን የሌለ፣ ልቡ ከቁርአን ኦና ባዶ የሆነ ሰው እንደ ኦና ቤት ነው ተብሏል። እንደሚሸት ቤት፣ እንደሚከረፋ ቤት፣ የተለያዩ ነፍሳት፣ እንስሳት፣ ቆሻሻ ነገሮች እንደሚገኙበት ቤት። ልቦች የሚታወሩት የሚደርቁት ከቁርአን ባዶ ሲሆን፣ በቀን ሶስት የጠበቅን እየበላን እየጠጣን በቀን አንድ ጁዝ ማንቀራ፣ አንድ ሱራ ማንቀራ ከሆነ ልባችን ይሞታል። የጀነት መንገድ ዳገት ይሆንብናል። فارتقب ጠብቅ ድልህን የእነሱን ውድቀት። إنهم مرتقبون እነሱም ደግሞ በተቃራኒው ያንተን ውድቀት እየጠበቁ ነው። እነሱን ተዋቸው ያስቡ የፈለጉትን፣ አላህ ከአንተ ጋር። فارتقب አንተ ጠብቅ። ምንን? ሁለት ነገር፣ ያንተን ድል የእነሱን ውድቀት። إنهم مرتقبون እነሱም ውድቀትህን እየጠበቁ ነው፣ ጥፋትህን እየጠበቁ ነው። ሙሐመድ ነገ ይሞታል እንገላገላለን እያሉ ነበር። ጠብቅ፣ ፍርዱ የአላህ ነው። فسيعلم الذين ظلموا أي منقلب ينقلبون። የመጨረሻው ማማር ለማን እንደሚሆን እኛ እናውቃለን። የት አለ አቡ ጃህል፣ አቡ ለሃብ፣ ፊርዓውን? እኔ የፊርዓውን ልጅ ነኝ፣ እኔ የአቡ ለሃብ ልጅ ነኝ፣ እኔ የአቡ ጃህል መንገድ ተከታይ ነኝ ብሎ የሚኮራ ማንም የለም። ግን የሙሐመድ ተከታይ ነኝ ብሎ የሚኮሩ ቁጥር ስፍራቸውን አላህ እንጂ የሚያውቃቸው ሰዎች አሉ። كتب الله لأغلبن أنا ورسلي إن الله قوي عزيز። አላህ አሸንፏል። እስላም አሸንፏል። ምድርን በሙሉ አዳርሷል። إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። ሙስሊሞችን ሙእሚኖችን አላህ ዱንያም አኼራም ላይ ይረዳል። ጠብቅ ያለው ይሄን እርዳታ ለማን እንደሆነ፣ ማንን አላህ የበላይ እንደሚያደርግ፣ ማንን እንደሚያዋርድ ነገ ይታወቃል። ጠብቅ አላቸው፣ ጠበቁ። የዚህን ዛቻ ጅምሩን በድር ላይ አዩት፣ ተዋረዱ። የነገው የአኼራ ውርደት የከፋ። نسأل الله أن يؤتينا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. آمين. والحمد لله رب العالمين، وبالله التوفيق. السلام عليكم ورحمة.